ለመላው የአማራ ሕዝብ እንደምን ሰነበታችሁ? አርበኛ ዘመነ ካሴ ነኝ። ህዳር 27 2017 ዓመተ ምህረት አርብ ዕለት ድርጅታችን የሕዝብን ደህንነት ለመጠበቅ ሲባል ላልተወሰነ ጊዜ የሚቆይ የአገልግሎት ተቋማት እቀባና የተሽከርካሪ እንቅስቃሴ ክልከላ መመሪያ ማስተላለፉ ይታወቃል። ትዕዛዙ ከሰኞ ታህሳስ 30 ቀን 2017 ዓመተ ምህረት ጀምሮ ተግባራዊ የሚደረግ ሲሆን ጥሪው የስራ ማቆም አድማን የሚጨምር መሆኑን በድጋሜ ማሳወቅ እወዳለሁ። ይህን ትዕዛዝ ተላልፎ የተገኘ ግለሰብ ወይንም ቡድን ላይ የማያዳግም እርምጃ የሚወሰድ ይሆናል። አስፈላጊው ቅድመ ዝግጅት እንዳለቀ በጥቂት ቀናት ውስጥ የአውሮፕላን በረራንም ላልተወሰነ ጊዜ ሙሉ በሙሉ የምናስቆም ይሆናል። በዚህ አጋጣሚ ለመላው አማራ አርሶ አደሮችና የከተማ ነዋሪዎች አንድ አጭር ግን ታሪካዊ ጥሪ ማድረግ እንፈልጋለን። እንደሚታወቀው ገና ከጽንሰቱ የአማራን ሕዝብ ሙሉ በሙሉ ትጥቅ አስፈትቶ ዱላ እንኳን ከልክሎ የሕዝባችን ጉልበትና ወኔ መስለብ የሚችልበትን ጊዜና አጋጣሚ ሲጠብቅ የቆየው ጠላት በተለይ በዚህ ወር ውስጥ የአባወራ ቤት ሰብሮ እየገባ የአርሶ አደሩንና የከተማ ነዋሪውን መሳሪያ እየነጠቀ ይገኛል። መሳሪያውን ከአማራው አርሶ አደርና ከተሜ እጅ ነጥቆ በስነ ልቦናም በጉልበትም ባዶ የሆነ አማራን ከመፍጠር ባለፈ የነጠቀውን መሳሪያ ጎዳና ላይ አፍሶ ወደ ውትድርና ማሰልጠኛ ተቋማት ላጋዛቸው ሕጻናት ሊያስታጥቀው መዘጋጀቱን ድርጅታችን ደርሶበታል። ስለዚህ የአማራ ሕዝብ ሆይ፣ ለስነ ልቦና ጋሻ፣ ለማንነት ዋሻ፣ ለቤትና ለበረትህ መከታ፣ ለቤተሰቦችህ አለኝታ፣ ለታሪክና ነባር እሴት ዋልታ የሆነውን መሳሪያን እንድትጠብቅ አደራ እንላለን። ሁለት አማራጮች እጅ ላይ አሉ። አንደኛ፣ መሳሪያን ይዘህ ፋኖን በመቀላቀል ዘላለማዊ ጠላትህን ለዘላለም ማሸነፍና ህልውናህን ማረጋገጥ። ሁለተኛ፣ በየአካባቢህ ለሚገኝ የፋኖ መዋቅር በጊዜያዊነት በውሰት መስጠት። የአማራን ህዝብ ከጥጃ ብረቶቹና ጥጆቹ ለይተህ ማሰብ አይቻልም። እስትንፋሶቹ፣ ክብሩና ኩራቱ የማንነቱ አስኳሎች ናቸው። ጥጆቹ ዓለሙ፣ የጥጃ ብረቱ ቅስሙ ናቸው። ስለዚህ ሁሉንም ዋጋ ከፍለን እንጠብቃቸዋለን። በዚህ ሂደት ውስጥ አርሶ አደሩና የከተማ ነዋሪው ተባባሪ እንዲሆን አደራ እንላለን። አንድ ህዝብ፣ አንድ ትግል፣ አንድ ድል። ክፋት ለማንም፣ በጎነት ለሁሉም። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። ህዳር 29 2017 ዓመተ ምህረት።